Subscribe በማድረግ ቤተሰብ ይሁኑ።
ዛሬ ዛሬ ባለንበት ተጨባጭ ደግሞ ሁላችንም እንደምናውቀው የኢማን ድክመት የሚባለው ነገር ሁላችንም ላይ ይታያል። ሁላችንም ኢማናችን ደክመዋል። በድናችን ብቻ ነው የሚንቀሳቀሰው። ለምሳሌ አንዳንድ ሰዎች ጋር ስንሄድ ምን ሲሉ እንሰማለን? ቀልቤ ደርቋል፣ በጣም ልቤ እንደው የሆነ ኢማን የሚባል ነገር አጥቻለሁ፣ أحس بقسوة في قلبي የሚል ታገኛለህ። በቃ ቀልቤ የሆነ የሚሰማኝ ስሜት ድርቀት ነው። ከፍታን የምንፈልግ ከሆነ ኢማናችንን መጀመሪያ፣ ብዙ ሰዎች ብዙ ነገር ሊያልሙ ይችላሉ። ትልልቅ ነገሮችን ህልም አለን፣ dream አለን ብለው የተለያዩ ሰዎች ሊያስቡ ይችላሉ። ግን ያን dream፣ ያንን ህልም ማሳካት የሚቻለው፣ ወደ ከፍታ ማማ ላይ መውጣት የሚቻለው በኢማን ነው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، يقول الله تبارك وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. ويقول: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام. ويقول: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، إخوة الإيمان، إخوة الإسلام، أحييكم بتحية الإسلام وتحية دار السلام. السلام عليكم ورحمة الله وبركاته. ውድ አባቶቻችን፣ እናቶቻችን፣ ውድ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እንግዲህ ዛሬ የምናቀርበው ፕሮግራም ሉና ርዕሱ ላይ እንዳነሳሁት ኢማናችን ማለት ነው። ኢማኑና ስንል በአረብኛ፣ ወደ አማርኛችን ስንመልሰው ኢማናችን፣ የኢማን ጉዳይ ሁላችንንም ያሳስበናል። ስለ ኢማን እናነሳለን። ኢማን ምንድነው ከሚለው እንጀምራለን። ከዚያም ባሻገር ደግሞ ኢማን የራሱ የሆኑ መገለጫዎች አሉት። ከኢማን ጋር ተያያዥነት ያላቸው በርካታ ነገሮች ይዳሰሳሉ። በዚህ በተከታታይ በምናነሳው ርዕስ ዋና በአንኳርነት የምናነሳው የኢማን ድክመትን ምንድን ነው? የኢማን ድክመት መገለጫዎቹ ምንድናቸው? እንደዚሁም ደግሞ መንስኤዎቹ ምንድናቸው? መፍትሄዎቹስ የሚለውን በተከታታይ በረጅም ፕሮግራሞች እናቀርበዋለን። ምናልባት ይሄ ፕሮግራም እንግዲህ አላህ ሱብሓነሁ ወተዓላ ካለ እኔም እናንተም በጋራ የምንጠቀምበት ፕሮግራም ይሆናል የሚል ተስፋ እናደርጋለን። ኢማናችንን መጀደድ፣ ኢማናችንን ማደስ፣ ኢማናችንን ሁልጊዜ መከታተል ይሄ ሸሪዓዊ ግዴታችን ነው። ኢማን የሚጨምር የሚቀንስ ነገር ነው። ቁርአን ሙእሚኖችን ሲያነሳ ቁርአን ሲሰሙ ፈዛደቱም ኢማናን ነው የሚለው፣ ኢማን ይጨምርላቸዋል። ወዐላ ረቢሂም የተወከሉን ብሎ ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ ላሁ ወጅለት ቁሉቡሁም። ሙእሚኖች ማለት አላህ ሱብሓነሁ ወተዓላ ሲነሳ ልቦቻቸው የሚሸበሩ፣ ወኢዛ ቱሊየት ዐለይሂም አያቱሁ ዛደቱሁም ኢማናን፣ እንደዚሁም ደግሞ የአላህ አንቀጾች በእነርሱ ላይ ሲነበቡ ኢማናቸው ይጨምራል ብለዋል። ኢማን እንደ አህል ሱነት ወልጀማዓ ጀማሂሩል ዑለማ ትልልቅ ዑለማዎች ከጥንት ጀምሮ ያሉት ኢማን قول باللسان واعتقاد بالجنان وعمل بالأركان ብለው ያስቀምጣሉ። ኢማን በልብ የሚታመን፣ በአንደበት የሚነገር፣ በአካል የሚተገበር፣ ኢባዳ ሲሰራ የሚጨምር፣ ወንጀል ሲሰራ ደግሞ የሚያቆለቁል የሚወርድ ነው ብለው ነው ያስቀመጡት ኢማንን ታዕሪፍ ሲያደርጉ። ታዲያ የኢማን ጉዳይ ሁላችንንም ያሳስበናል። ዛሬ ዛሬ ባለንበት ተጨባጭ ደግሞ ሁላችንም እንደምናውቀው የኢማን ድክመት የሚባለው ነገር ሁላችንም ላይ ይታያል። ሁላችንም ኢማናችን ደክመዋል። በድናችን ብቻ ነው የሚንቀሳቀሰው። ኢማን አለን እንላለን። መቼም አስለን ኢማንን እንዳለን ሁላችንም እናምናለን። በ أركان الإيمان እናምናለን። أركان الإسلام ን ለመተግበር ተፍ ተፍ እንላለን። ነገር ግን ኢማናችን እንደ ሶሃቦቹ ነው ወይ? ኢማናችን እንደ አለፉት ታላላቅ ትውልዶች ነው ወይ ብለን ራሳችንን ስንፈትሽ ኢማናችን የት ነው ያለው? ኢማናችን ምን ያህል እንደደከመ የምናውቀው እንግዲህ ራሳችንን ፍተሻ ውስጥ ስንገባ ነው። አንዳንዶቻችን ያለን ይመስለናል፣ በቁማችን ሞተን ህይወት ያለን ይመስለናል፣ የሐቂቃ የኢማን ሀያት ያለን ይመስለናል። ግን ዜሮ የሆንበት ሂደት ነው ያለው። ብዙ ሰዎች በእርግጠኝነት መናገር የሚቻለው የእምነት ድክመት ማህበረሰባችንን ከአጽናፍ እስከ አጽናፍ አካሎታል ማለት ይቻላል። የነገሌ ጀማዓ የነገሌ group ምናምን ሳትለው ሁሉንም ቤት የሚያንኳኳ ነው። እያንዳንዱ ጋራ ስንሄድ ኢማናችን ሁላችንም ደክመዋል። ኢማናችን መድከሙን ብዙዎቻችን ወይ ከሰዎች ጋር እናወራዋለን ወይ ደግሞ ራሳችን feel እናደርገዋለን። ያንን ነገር ይሰማናል። ለምሳሌ አንዳንድ ሰዎች ጋር ስንሄድ ምን ሲሉ እንሰማለን? ቀልቤ ደርቋል፣ በጣም ልቤ እንደው የሆነ ኢማን የሚባል ነገር አጥቻለሁ፣ أحس بقسوة في قلبي የሚል ታገኛለህ። በቃ ቀልቤ የሆነ የሚሰማኝ ስሜት ድርቀት ነው። አላህ ይጠብቀን ከደረቀ ቀልብ። ይሄ የቀልብ ድርቀት እንግዲህ ታውቃላችሁ፣ ወደፊትም እንደምናየው በኒ እስራኤሎችን ثم قست قلوبهم من بعد ذلك ይላል كالحجارة ብሎ ቀልባቸው ከዚህ ያን ሁሉ ተአምር ያን ሁሉ አጃኢብ ነገር ከተመለከቱ በኋላ ቀልቦቻቸው ደረቁ ይላል። ቀልብ እንደሚደርቅ አላህ በቁርአኑ ነው ያስቀመጠልን። አዎ ቀልቤ ደርቋል የሚል ሰው እናገኛለን። ሌላው ደግሞ والله لا أجد لذة للعبادة ይላል። ኢባዳ አደርጋለሁ፣ ሰላት ሰግዳለሁ፣ ጾም ጾማለሁ፣ የተለያየ ኢባዳ አደርጋለሁ፣ ግን የኢባዳ ጥፍጥናው ከውስጤ ጠፍቷል የሚል እናገኛለን። ሌላው ኢማኔ በጣም አቆልቁሏል። ምንድነው የሚለው? أشعر أن إيماني في الحضيض ይላል። ኢማኔ ታች ወርዷል፣ አዘቅት ውስጥ ነው የገባው፣ ምን ሆኜ እንደሆነ አላቅም ይላል። ሌላው ቁርአን ለመቅራት ሞክራለሁ፣ ግን ከቁርአን ማግኘት የሚገባኝን ነገር እያገኘሁ አይደለም። በቁርአን በመቅራት ተጽዕኖ ስር እየገባሁ አይደለሁኝም። ሌላው በቀላሉ ማዕሲያ ላይ ስወድቅ ራሴን አገኛለሁኝ። ወንጀል ላይ ኃጢአት ላይ በቀላሉ ተንሸራትቼ ስገባ እመለከታለሁ ብሎ የሚናገር ሰው እናያለን። ብዙ ሰዎች በእርግጠኝነት እኔን ራሴ ጨምሮ መናገር ቀላል ነው። ሱብሃንአላህ ማውራት እንደ ማውራት የሚቀል ነገር የለም። አንድ ሰው ጥሩ orator ሆኖ ጥሩ ተናጋሪ ሆኖ ጥሩ የተጻፈ መጽሐፍ አንስቶ ሊያወራ ይችላል። أهم شيء ዋናውና ትልቁ ግን በተግባር ሙእሚን ሆኖ كامل الإيمان قوي الإيمان ሆኖ መገኘት ነው። ሰው ምናልባት ዛሬ ዛሬ ነገሮችን የሚለካው በጥሩ ተናጋሪነት፣ ጥሩ የተናገረ ሰው ኢማኑ ሙሉ የሆነ ሊመስለው ይችላል። የሐቂቃውን ግን ኢማንን የሚያውቀው ባለቤቱና አላህ ሱብሓነሁ ወተዓላ ነው፣ አላህ ነው። ከዚያም በኋላ ኢማኑ አለኝ የለኝም የሚለው ግለሰቡ ነው እንግዲህ ይህንን የሚያውቀውና ይሄ የኢማን ድክመት የሚባለው የኢማን ድክመት በሽታ የሚባለው ነገር የውድቀታችንም የችግራችን በአጠቃላይ የሁሉም ሙሲባዎች መሰረት ነው። ኢማን ከፍ ሲል ሙስሊሞች ከፍታን ያገኛሉ። ኢማን በወረደ ቁጥር ደግሞ የዛኑ ያህል ከነበራቸው ልዕልና ከነበራቸው መጅድ ከነበራቸው ከፍታ ወደ ታች የሚወርዱበት ነው። ከፍታን የምንፈልግ ከሆነ ኢማናችንን መጀመሪያ ብዙ ሰዎች ብዙ ነገር ሊያልሙ ይችላሉ። ትልልቅ ነገሮችን ህልም አለን dream አለን ብለው የተለያዩ ሰዎች ሊያስቡ ይችላሉ። ግን ያን dream ያንን ህልም ማሳካት የሚቻለው ወደ ከፍታ ማማ ላይ መውጣት የሚቻለው በኢማን ነው። ኢማን እንግዲህ ምን ያህል ወሳኝ እንደሆነ ማለት ነው። ኢማን የዱንያንም የአኺራውንም ጉዟችንን የምናሳለጥበት መሰረታዊ የሚባል ነገር ነው ኢማን የሚባለው ነገር። ለዚህ ነው ምን ይላሉ بعض السلف ሲናገሩ مفاوز الدنيا تقطع بالأقدام ይላሉ። የዱንያ መንገዶች በእግር በመኪና በተለያዩ የትራንስፖርት ዘዴዎች በግመል በምናምን ሊሆን ይችላል አሉ። የዱንያን መንገዶችን የምናቋርጣቸው የዱንያን ርቀቶችን የምናቋርጠው በእነዚህ ነው። ومفاوز الآخرة ይላሉ። የአኺራ ጉዞ ደግሞ የአኺራን መንገድ የአኺራን ጎዳናዎችን የምናቋርጠው تقطع بالقلوب ይላሉ። በቀልብ ነው። ቀልብ ነው። ሰውነታችን እንደ ካራሶራ እንበለው፣ ዋናው ሞተሩ active ሆኖ የሚያንቀሳቅሰው ቀልብ ነው። ኢማን ደግሞ ቀልብን ይፈልጋል። ኢማንና ቀልብ ያው የቀልብ ማረፊያው የኢማን ማረፊያው ቀልብ ነው። እዚህ ቦታ ላይ መርሳት የሌለብን ቀልብ የሚባለው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ እንዳስቀመጡት ማለት ነው። ቀልብ የሚባለው እንደ king እንደ ንጉስ ሆኖ ሲያገለግል፣ ሰውነት ደግሞ እንደ ሰራዊት ነው ይላሉ ዑለማዎቻችን ሲያስቀምጡት። ይሄንን ከነቢዩ ሐዲስ አንስተው ነው። ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ይላሉ። አዋጅ ስሙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስሙ፣ ልብ በሉ፣ አዋጅ አሉ። በሰውነት ውስጥ አንዲት ቁራጭ ስጋ አለች። እችን የምታክል እንደው አንድ ሰው አንድ ቢጎርሳት የሚያኝካት ያህል የምትሆን አንድ የሰውነት ክፍል አለች አሉ። ቁራጭ ስጋ እሷ ከተስተካከለች መላው አካል ይስተካከላል። እሷ ከተበላሸች ሁሉም ይስተካከላል።
ألا وهي القلب ይላሉ። እሷ ምንድናት? ቀልብ ናት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። ቀልብ እንግዲህ አላህ እኛን ሲያይ إن الله لا ينظر إلى صوركم ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ ሱብሓነሁ ወተዓላ እናንተን ይሄ ተክለ ሰውነታችሁን፣ ቁመናችሁን፣ የፊታችሁን ገጽታ፣ የሰውነታችሁን ቅርጽ ይህንን አይደለም የሚመለከተው ይላሉ። አላህ የሚመለከተው ولكن ينظر إلى قلوبكم وأعمالكم፣ አላህ የሚመለከተው ወደ ልቦቻችሁ ወደ ተግባሮቻችሁ ነው ያሉት። እዚህ ቦታ ላይ የአላህ እይታ የሚያርፍበት ትልቁ የአላህ ሱብሓነሁ ወተዓላ እይታ ከሰውነታችን ውስጥ የሚያርፈው ምናችን ላይ ነው? ቀልብ ነው። ቀልብ የሚባለው ነገር ደግሞ በጣም sensitive ነገር ነው። የቀልብ ጉዳይ ሁላችንም ቀልባችንን ቆም ብለን መፈተሽ መቻል አለብን። ቀልባችን የት ነው ያለው? እውነት ቀልባችን ከኛ ጋር አለ ወይ? ቀልብ ሱብሃንአላህ እንዴት እንደሚገለባበጥ እንዴት እንደሚለዋወጥ በተግባር የኖረው ሰው ያውቃል። ትናንት ምን አይነት ኢማን ነበረን በአንድ ወቅት ላይ፣ ዛሬ ምን አይነት ውስጥ ነው ያለነው? ትናንት የነበረን ስሜት አሁን ከኛ ጋር አለ ወይ? ማንም ሰው እኔ ቀልቤ በቃ ባለበት stable ነው፣ እንዲህ የተረጋጋ ነው፣ ምንም ነገር አያናውጠውም ብሎ መናገር አይችልም። أشرف الخلق سيد المرسلين ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ምን አሉ? አንድ ኢማም ሙስሊም የዘገቡት ሐዲስ ላይ ቀልብን በተመለከተ ሲያነሱ قلوب بني آدم بين أصبعين من أصابع الرحمن ይላሉ። የሰው ልጆች ቀልቦች ከአላህ ጣቶች መካከል በሁለቱ ጣቶቹ መካከል ነው ያሉት ይላሉ። يصرفها حيث يشاء፣ አላህ እነዚህን ቀልቦችን እንደፈለገ ያገላብጣቸዋል፣ እንደፈለገ ያዟዙራቸዋል አሉና ምን አሉ? مصرف القلوب صرف قلبي على طاعتك አሉ። አንተ ልቦችን እንደፈለክ የምታገለባብጠው ጌታ፣ እንደፈለክ የምታዟዙረው ጌታ ልቤን አንተን ወደ መገዛት ወደ ጣዓ አዙረው ብለው ነው አላህን የለመኑት። በአንድ ወቅት ላይ አነስ ኢብኑ ማሊክ ሪዋየቱ ትርሚዚ እንደሚያሳየው አነስ ምን አለ? كان النبي صلى الله عليه وسلم يكثر هذا الدعاء፣ ነቢያችን اللهم يا مقلب القلوب ثبت قلبي على دينك የሚለውን የዱዓ አይነት ብዙ ጊዜ ያዘወትሩት ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ልቦችን የምታገለባብጠው ጌታ ልቤን በዲንህ ላይ አጽናው፣ ثبت قلبي على دينك ይሉ ነበረ። ማን ናቸው ይሄን የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም እኮ ናቸው። ያለፈውም የመጪውም ወንጀልህ ይማራል የተባሉት፣ አላህ وما أرسلناك إلا رحمة للعالمين ያላቸው ነቢ፣ ለዓለማት እዝነት አድርገን እንጂ አላክንህም ያላቸው፣ በቃ ዋስትና የተሰጣቸው ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ራሱ ሁል ጊዜ يردد هذه العبارة ነው የሚለው አነስ፣ እችን ቃል ይደጋግሟት ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። በኋላ ላይ ይህንን ስንሰማ አንድ ወቅት ላይ ይላል አነስ ኢብኑ ማሊክ ሲናገር يا رسول الله አልናቸው ይላል፣ آمنا بك ባንተ አምነን፣ وبما جئت به አንተ ይዘው የመጣኸውን ቁርአን እስልምናን ከተቀበልን በኋላ فهل تخاف علينا እንደው ኢማንን ከጨበጥን ኢስላምን ከተቀበልን በኋላ በእኛ ላይ ስጋት አለህ ወይ? ከእምነታችን በኋላ ወደ ኋላ ልንመለስ እንችላለን ወይ? ውድቀት ሊያጋጥመን ይችላል ወይ ያ ረሱላላህ ብለን ጠየኳቸው ይላል አነስ ራሱ። فقلت يا رسول الله አልኳቸው ነው የሚለው። ትፈራለህ ወይ በእኛ ባንተ ካመን በኋላ ይዘህ የመጣኸውን ነገር ከተቀበልን በኋላ ስላቸው፣ قال نعم አሉ ነቢያችን፣ አዎ እፈራለሁ በእናንተ ላይ፣ ለራሴም ስለምፈራ ነው ዱዓ የማደርገው። إن القلوب بين أصبعين من أصابع الله አሉ። የሰው ልጆች ቀልቦች በሙሉ ከአላህ ከጣቶቹ መካከል በሁለት ጣቶቹ መካከል ነው። እንግዲህ ይሄ ሐዲስ አላህ ጣቶች እንዳሉ ነግሮናል። አላህ በፈለገው መልኩ የእሱን ጣት ምን አይነት እንደሆነ አላህ ራሱ ነው የሚያውቀው። ነቢያችን ነግረውናል። ነቢ የነገሩንን على آمنا برسول الله على مراد رسول الله በመልእክተኛው አምነናል። መልእክተኛው በፈለጉት መልኩ ይህንን ነገር እንረዳለን። ዋናው ጭብጣችንን እንዳንለቅ ከአላህ ጣቶች መካከል በሁለት ጣቶቹ መካከል ነው ያሉት የሰው ልጆች ቀልቦች። يقلبها كيف يشاء አሉ ነቢያችን። እንደፈለገ አላህ ሱብሓነሁ ወተዓላ እነዚህን ቀልቦችን ያገለባብጣቸዋል። ስለዚህ ስለ ቀልባችሁ ተጠንቀቁ ነው። አዋቂዎቹ ዓሪፎቹ ምንድነው የሚሉት? ዓሪፍ ስንል ሳዳቱል ዓሪፊን የሚባሉ የአዋቂዎች ሁሉ አዋቂ የሚባሉት የልብ ጠቢባን የሚባሉት አዋቂዎቹ ከጥንት ዘመን ጀምሮ የሚያደርጉትን ዱዓ ቁርአን ያነሳልናል። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ሱረቱ አሊ ዕምራን ላይ እንደሚያነሳው ሙእሚኖቹ ተቅዮቹ እነዚያ እውቀት ባለቤቶች ربنا لا تزغ قلوبنا፣ ጌታችን ሆይ ልባችንን አታጣመው፣ ቀልባችንን بعد إذ هديتنا ከመራኸው በኋላ። ዘይግ የሚባለው አንድ ሰው ትክክለኛው መስመር ውስጥ ከገባ በኋላ መንሸራተትና መስመር መልቀቅ ነው። ይሄ ለሁላችንም የሚያስፈልግ ዱዓ ነው። ሁሌም የዘወትር ዱዓችን ልናደርገው የሚገባ يا مقلب القلوب ثبت قلبي على دينك مصرف القلوب صرف قلبي على طاعتك ነቢይ ያደርጉት የነበረ። ቁርአን ደግሞ አዋቂዎቹን እንግዲህ ሰይዱል ዓሪፊን የሆኑትን ربنا لا تزغ قلوبنا ነው የሚሉት። ጌታችን ልቦቻችንን አታጣምም፣ ልቦቻችንን አታጣምም። بعد إذ هديتنا ከመራህም በኋላ وهب لنا من لدنك رحمة ካንተ ዘንድ የሆነ ኢማናችንን የምንጠብቅበት እዝነትን ራህመትን ስጠን፣ إنك أنت الوهاب አንተ ሰጪ ለጋስ ነህ ብለው አላህን سبحانه وتعالى ን ይለምናሉ። የቀልብ ነገር እንግዲህ በጣም አሳሳቢ እጅግ sensitive የሆነ ነገር ነው። هؤلاء أولياء الرحمن የሚባሉት ማለት ነው፣ سادات الأولياء የሚባሉት ትልልቆቹ ይህን ዱዓ ካደረጉ فما بالنا نحن እኛ ማነን? ዛሬ በተለይ ደግሞ ፊትና የበዛበት ፊትና ይመጣል ብለው ነቢያችን بادروا فتنا كقطع الليل المظلمة እንደ ውድቅት ሌሊት ጨለማ ቁራጭ የሆነ ድቅድቅ የሆነ ጨለማ የመሰለ ፊትና ይመጣል። ሰውየው ጠዋት አማኝ ሆኖ ምሽት ላይ የሚክድበት፣ ምሽት ላይ አማኝ ሆኖ ጠዋት የሚክድበት፣ ሰው ዲኑን በሸቀጥ በምድራዊ ቁሳቁስ የሚለውጥበት ዘመን በተባለው በእንዲህ አይነት ዘመን ደግሞ ያለን ሰዎች ምን ያህል የቀልብ ጉዳይ አሳሳቢ እንደሆነ ያሳየናል። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሄዱ። ካፍታ ቆይታ በኋላ ተመልሰን መጥተናል። ፕሮግራማችን እንግዲህ ኢማኑና የሚለው ፕሮግራማችን ነው። ዘወትር ሐሙስ ምሽት ያው በቢላል ቲቪ ይተላለፋል። አንስተን የነበረው ከአፍታ ቆይታ በፊት የልብን ጉዳይ ነው። የቀልብ ጉዳይ እንኳን ለኛ ለተራዎቹ ሰዎች ቀርቶ ለአንቢያዎቹ፣ ለሙርሰሎቹ፣ ለአውሊያዎቹ፣ ለታላላቅ ሰዎች ሁሉ በጣም አሳሳቢና አንገብጋቢ የነበረ ነገር መሆኑን ያው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ገልጸውልናል። ቀልብ በእኛ እጅ ያለ ነገር አይደለም። ቀልብ ተገለባባጭ ነው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የቁል ስለ ቀልብ ሲያነሱ ነቢያችን ሰለላሁ ዐለይሂ ወሰለም ኢማሙ አህመድ በዘገቡት ሐዲስ ላይ ኢነማ ሱሚየል ቀልቡ ሚን ተቀሉቢሂ ይላሉ። ቀልብ ቀልብ የሚለውን ስያሜ ያገኘው ከመገለባበጡ የተነሳ ነው። ሁሌ stable መሆን አይችልም። ዛሬ የሆነ ደረጃ ላይ ቀልብ ከፍ የሚልበትና ወደ ላይ የሚሰቅልበት አጋጣሚ አለ። የሆነ ሰዓት ደግሞ ሌላ የሚሆንበትና የሚለወጥበት ሁኔታ ነው ያለው። ስለዚህ ቀልብ ቀልብ የሚለውን ስያሜ የወሰደው ከምንድን ነው? ሚን ተቀሉቢሂ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለሚገለባበጥ ነው። ቀልብ ፈጣን ነው። ማንም ሰው ለራሱ ቀልብ ዋስትና መስጠት የሚችል የለም። ሑስነል ኺታም መጨረሻ ማማር በአላህ ሱብሓነሁ ወተዓላ እጅ ነው ያለው። ለዚህ ነው ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና። ይሄ ዱዓ የሚያስፈልገው مقلب القلوب ثبت قلبي على دينك፣ مصرف القلوب صرف قلبي على طاعتك። እነዚህ ዱዓዎች ሁልጊዜም የሚያስፈልጉት ቀልብ ቶሎ ቶሎ ተገለባባጭ ስለሆነ ስለሚገለባበጥ ነው። አረብኛ ቋንቋ ለሚያውቅ ሰው ቀልብ የሚለው ቃል መገልበጥ ማለት ነው፣ መገልበጥ ማለት ነው። ራሱ ቀለበ ብንል አሁን ገለበጠ ነው። የቅልቡ እንግዲህ ይገለብጣል። ቀልበን መገልበጥ የተወሰደ ስያሜ ነው። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢነማ መሰሉል ቀልቢ ከመሰሊ ሪሸትን ሙዓለቀቲን ፊ አስሊ ሸጀረቲን። የቀልብ ምሳሌው አሉ ልክ ዛፍ ላይ የተንጠለጠለች ላባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የዶሮ ላባ፣ ላባ ስስ ነገር ነው። በሆነ በክር ወይም ደግሞ በሆነች ነገር ተደርጎ ዛፍ ላይ ቢንጠለጠል يقلبها الريح ظهرا لبطن ንፋስ ሆድና ጀርባ እንደሚያገላብጠው ይለዋል። እንደዛ አይነት ነው። ለምሳሌ እንውሰድና simply መኪና ላይ አሁን አንዳንድ ጊዜ የሚሰቀሉ ነገሮች አሉ። ንፋስ ምን ያደርጋል? ያዟዙረዋል። አንዴ ظهرا لبطن እንደሚያዟዙረው ቀልብም እንደዛው ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ላይ مثل القلب كمثل ريشة بأرض فلاة ይላሉ። تقلبها الريح ظهرا لبطن የቀልብ ምሳሌ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የቀልብ ምሳሌ እንደምንድን ነው? ሜዳ ላይ ከቅድሙ እንደውም የቅድሙ ዛፍ ላይ የተሰቀለ ነው ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ደግሞ ሜዳ ላይ የተጣለች የዶሮ ላባ በለው የርግብ ላባ በለው የሆነ ብቻ ላባ ኸፊፍ ነገር ነው፣ በጣም ቀላል simple የሆነ ነገር ነውና ንፋስ እንደሚያገለባብጠው ልክ እንደዛ ነው። ንፋስ እንደሚያገለባብጠው ወረቀት በሉት ከፈለጋችሁ፣ ቀልብም እንደዛ ነው የሚገለባበጠው። አስተማማኝ አይደለም ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የቀልብን ሁኔታ ኢማሙ አሕመድ ኢብኑ አቢ ዓሲም የዘገቡት፣ ሼኽ ናስሩዲን አልአልባኒ ኪታባቸው ላይ ሰሂህ ነው ብሎ ያስቀመጡት ሐዲሶች ናቸው። እነዚህ ሁለት ሐዲሶች የሚያሳየን ቀልብ ተለዋዋጭ ነው። ቀልብ እንደዚህ ነው የሚዞረው ማለት ነው። ሁልጊዜም ይዞራል፣ ይንቀሳቀሳል። ይሄ ቀልብ ሰኪና ጡማእኒና አግኝቶ የሆነ ቦታ ላይ እንዲረጋ ካስፈለገ የግድ ምን ይፈልጋል? እንክብካቤ፣ ትኩረት ይፈልጋል። እንደው ስለ ቀልብ እንግባና አንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መገለባበጡ speed ኡን ደግሞ ፍጥነቱን ሲገልጹ መገለባበጥ አንድ ነገር ነው። ሁለተኛ ደግሞ በጣም ፈጣን መሆኑን ፍጥነቱን በምን ገለጹት? لقلب ابن آدم أسرع تقلبا من القدر إذا استجمعت غليانا ይላሉ። وفي رواية أشد انقلابا من القدر إذا استجمعت غليا ይላሉ። ሁለት አይነት ሪዋያዎች አሉ። ያው ቃላቶቹ ተቀራራቢ ናቸው። የሰው ልጅ የልቡ መገለባበጥ ፍጥነቱ ይላሉ ድስት ላይ የተጣደ ውሃ እሳት በደንብ ሲመታው የላዩ ታች የታችኛው ላይ ውሃው ሲፈላ ማለት ነው እንደሚገለባበጠው ከዛ أسرع ነው ያሉት ነቢያችን። أسرع የሚለው أفعل تفضيل ነው፣ አወዳዳሪ ግስ ነው። سريع አይደለም ያሉት፣ أسرع ነው፣ እጅግ የፈጠነ ነው። ድስት በጣም እሳት ሲነድበትና ሲፈላ ከሚገለባበጠው የበለጠ በፍጥነት የሚገለባበጥ ነው ብለው ነው ያስቀመጡት። እነዚህን ቀልቦች ደግሞ የሚያገለባበጣቸው ማን ነው? هو الله عز وجل هو المقلب القلوب ومصرفها። ሐዲሱ ላይ ቀደም ሲል እንዳነሳ ነው ቀልቦች እንዲገለባበጡ የሚያደርገው የሚለዋውጠው ጌታ አላህ ሱብሓነሁ ወተዓላ ነው። أن الله يحول بين المرء وقلبه ነው ያለው አላህ ቁርአን ላይ ሲያነሳልን እርሱ አላህ ሱብሓነሁ ወተዓላ በሰውየውና በቀልቡ መካከል የሚጋርደው ወደ ፈለገው ቦታ የሚያንቀሳቀሰው እሱ ነው። እንደፈለገ የሚያደርገው ቀልብ ነው። የቀልብ ጉዳይ ወሳኝ ነው። ጤናማ ቀልብ ያለው ሰው ብቻ ነው የውመል ቂያማ ፈላህ ነጃህ ሊወጣ የሚችለው። ቀልብ እንግዲህ ብዙ አይነት ነው። የምትድነዋ ቀልብ የትኛዋ ናት? إلا من أتى الله بقلب سليم፣ قلبا سليم። አላህን ሱብሓነሁ ወተዓላን ጤናማ ቀልበን ሰሊም ይዞ የመጣ ሰው እንጂ ማንም አይድንም። ኢብራሂም ዓለይሂ ሰላም ያኔ ጌታዬ አታዋርደኝ፣ የውመ ዩብዓሱን የሰው ልጆች በሚቀሰቀሱበት ቀን በዛን ቀን ማንም አይድንም ኢላ መን አተላህ ቢቀልቢን ሰሊም ብለው ነው ያስቀመጡት። አላህ ወይል የተዘጋጀው ለነማን ነው ይላል? ፈወይሉ ሊልቃሴቲ ቁሉቡሁም ሚን ዚክሪላህ ይላል። አላህን ከማውሳት አላህን ከማስታወስ ቀልቦቻቸው ለደረቁ ሰዎች ወየውላቸው ብሎ ነው ያስቀመጠው። ጀነት የሚገቡ ሰዎችን ሲያስቀምጥም ምንድነው ያለው አላህ? መን ኸሽየ ረሕማነ ቢልገይቢ ወጃአ ቢቀልቢን ሙኒብ ነው ያለው። ጀነት የሚገቡ ሰዎች አላህን ሱብሓነሁ ወተዓላን በሩቁ ሳያዩት በገይብ የፈሩና ወጃአ ቢቀልቢ ሙኒብ ተመላሽ መላሳ በሆነ ቀልብ የመጡ ሰዎች ናቸው ይላል። ስለዚህ ሙእሚን የሆነ ሰው ሁልጊዜም ቀልቡን መፈተሽ፣ ልቡን መመርመር፣ ቀልቡ ከታመመ የቱ ጋር ነው በሽታው ያለው ብሎ የቀልቡን በሽታ መፈለግ መቻል አለበት። ይሄ የቀልብ በሽታ ምንድነው ያመጣው ብሎ መፈተሽ፣ አንደኛ መጀመሪያ በሽታውን ማወቅ ያስፈልጋል። ሁለተኛ መንስኤውን ማወቅ ያስፈልጋል። በሶስተኛ ደረጃ ደግሞ መፍትሄው ውስጥ ይገባል ማለት ነው። ለምን ቀልብ እየተዘጋ እየጨለመ በመጣ ቁጥር መጨረሻው ውድቀት ነው የሚመጣው፣ ውድቀት ነው። እዚህ ቦታ ላይ የቀልብ ጉዳይ ከባድ ስለሆነ ቁርአን ላይ ብንገባ ይገርማል። አላህ የተለያዩ የቀልብ አይነቶችን እያነሳ ቀልበል ቃሲን ያነሳል፣ ቀልበል ሙቅፈልን ያነሳል። አላህ የተዘጉ አፈላ የተደበሩን አልቁርአነ አም ዐላ ቁሉብን አቅፋሉሃ፣ ቁርአንን አያስተነትኑም ወይ ወይስ በልቦቻቸው ላይ እንደው ቁልፎች አሉ በልቦች ላይ ቀልባቸው በቁልፍ የተዘጋ ነው ወይ ብሎ መቅፉል የሆኑ ቀልቦች እንዳሉ አላህ ሱብሓነሁ ወተዓላ ይሄ ሙቀፈል የሆነ ሙቅፈል የሆነ የተዘጋ ቀልብ እንዳለ ያነሳልናል። ቀልበል መሪድ እንዳለ ማለት ነው። ቀልብ እንደሚታመም ነግሮናል። في قلوبهم مرض فزادهم الله مرضا፣ ሙናፊቆችን ሲያነሳ ቀልባቸው ውስጥ በሽታ አለ አለ። ይሄ فزادهم مرضا ድርጊታቸው ራሱ በበሽታ ላይ በሽታ እንደጨመራቸው ያሳያል። ቀልበል አዕማ ብሎ አላህ ቀልቦች እንደሚታወሩ አንስቶልናል። إنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላል። እነሆ አይኖች አይደለም የሚታወሩት አለ። የዛሂር አይን ሰው ሊታወርበት ይችላል። የውጭ አይኑ የአይን ብርሃኑን ብሌኑን ሊያጣ ይችላል። ግን እሱ አይደለም እውርነት ይላል አላህ። መታወር ማለት ይሄ አይደለም። ولكن تعمى القلوب التي في الصدور፣ ዋና እውርነትና መታወር የሚባለው የቀልብ መታወር ነው ብሎ ነው አላህ ያስቀመጠው። أغلف ብሎ ቁርአን ቀልቦችን ጉልፍ በሚል አይሁዶቹ ሲያነሱ قلوبنا غلف አሉ፣ ልቦቻችን የታሸጉ ናቸው አሉ። አላህ بل طبع الله عليهم بكفرهم ብሎ በክህደታቸው ሳቢያ አላህ አሽጓቸው ነው። ቀልበል መጥቡዕ አለ፣ ቀልበል መንኩስ አለ። መንኩስ የተገለበጠ ቀልብ ማለት ነው። لا يعرف معروفا ولا ينكر منكرا፣ መልካምን በመልካምነቱ የማይቀበል ክፉን በክፉነቱ የማያወግዝ ሙሉ በቃ አስተሳሰቡ የተዛባበት እንዲህም አይነት የቀልብ ባለቤት አለ። መክቱም አለህ የሆነ አለ፣ አላህ ያተመበት አላህ ያሸገው ቀልብ አለ ምንም የማይገባ። ስለዚህ የቀልብን ጉዳይ በተመለከተ እንግዲህ ቆም ብለን ማለት ነው በደንብ አድርጎ መመልከት ያስፈልጋል። ቀልብ የቀልብ ስራ ራሱ እንደ አካል ስራ ይለያያል ይላሉ ዑለማዎች ሲያነሱ። አካል የተለያየ ስራ እንዳለ ሁሉ ቀልብም እንደዛው። ቀልብ ሰሊም ሲሆን ጤናማ ሲሆን ከሻህዋ ከሹቡሃት እንደዚህ ይሄ ሰዎች ከሚፈልጓቸው እንስሳዊ ፍላጎቶች እንደዚሁም ደግሞ ከተለያዩ የአስተሳሰብ በሽታዎች የሰው ልጅ ቀልብ ንጹህ ሲሆን ምን ይላሉ ዑለማዎች? ቀጠዐ አልመሳፈተ በይነሁ ወበይነ አልአኺራ ፊ ሰላምን ይላሉ። በሱና በአኺራ መካከል ያለውን ጉዞ በቀላሉ ያቋርጠዋል ይላሉ፣ ሳይቸገር ማለት ነው። ምንም አይነት መሰናክሎች ሳይገጥሙት በቀላሉ ሊያልፍ የሚችልበትን። ለዚህ ነው እንግዲህ የቀልብ ጉዳይ እህቲማም ይፈልጋል። አኺራን የምንሻገረው ሰለፎች እኮ ምንድን ነው የሚሉት? ወዛዱና ቀሊል፣ ስንቃችን ትንሽ ነው፣ መንገዱ ግን ረጅም ነው ይሉ ነበር። ይህ ረጅም ጉዞ የሰው ልጆች ማቋረጥ የሚችሉት በቀልባቸው ነው። ቀልብ ደግሞ ብዙ ጊዜ የሚጎዱት ነገሮች በየመሃሉ ይፈጠራሉ። ቀልብን ብርሃኑን ጠብቆ ጤናውን ጠብቆ እንዳይጓዝ የሚያደርጉ የተለያዩ ወንጀሎች ይኖራሉ። የተለያዩ ቀልብን አንዳንድ ጊዜ በቃ ከጥቅም ውጪ የሚያደርጉ የወንጀል አይነቶች አሉ። እንግዲህ ስራ እንዳይሰራ ቀልብ ንጹህ ሲሆን ነው active መሆን የሚችለው። አለበለዚያ የሆነ ከሰል ውስጥ ይገባል። ስንፍና፣ እንቅስቃሴ አልባ ይሆናል። ኸይርን ነገር ለመስራት ሁሉ የሚያቅተው። ስለዚህ ምን ያስፈልገናል? እዚህ ፕሮግራማችን ላይ ይሄ ሙሐሪካቱል ቁሉብ ኢላ አላሚል ጉዩብ ትልቁ ልቦችን ቀልብን ወደሚያውቀው የቀልብን የውስጣችንን ወደሚያውቀው ጌታ እንዲፈጥን እንዲሄድ በስርዓቱ ጉዞውን በአግባቡ እንዲመራ የሚያደርግ የሆነ አንቂ ነገሮች ያስፈልጉናል። ትልቁ የዚህ ፕሮግራም ዓላማም ምንድነው? ቀልብን ነው። ቀልባችንን መፈለግ ነው። ቀልብን መፈለግ እንዳለብን في الصلاة والقرآن والدعاء ብሎ ነው ያስቀመጡት። ቁርአን ስትቀራ፣ ሰላት ስትሰግድ፣ ዱዓ ስታደርግ የኢማንን ጥፍጥና taste ኡን ፈልገው ይላል። እዛ ጥፍጥናውን፣ ጣዕሙን፣ ቃናውን ፈልገው። فإن وجدتموها ይላሉ። ቁርአን ስትቀሩ፣ ሰላት ስትሰግዱ፣ ዱዓ ስታደርጉ ይሄ لذة الإيمان የሚባለው ነገር አንዳንዴ እኮ እንዴት ደስ ይላል። ኢማኑ ሰው ከፍ ሲል ይታወቀዋል። ውስጥ ላይ ኢሕሳስ አለው፣ sense ያደርጋል በደንብ አድርጎ። አንዳንዴ ኢማኑ ሲጠፋ ያው ወደፊት እንደምናየው በድን እንጨት እንጨት ነው የሚለው አንዳንድ ጊዜ። ታዲያ ሐሰኑል በስሪ ሶስቱ ላይ ፈልጉ የኢማንን ጥፍጥና ካገኛችኋቸው፣ ይሄን የኢማንን ጥፍጥና በሶስቱ ነገር ካገኛችሁ እንዳይጠፋባችሁ ጠብቁት፣ فاحفظوها ይላል። ማናቸው? ሐሰን አልበስሪ رحمة الله عليه። ሐሰንን እንግዲህ ሁላችንም እናውቃለን። ሐሰኑል በስሪ ኡመተል ኢስላም ውስጥ ድምጻቸው ጎላ ብሎ ከሚሰሙ ሰለፎች ውስጥ አንዱ ናቸው። ታብዕይ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች أمهات المؤمنين ስር ያደጉ፣ ዘጠኙን ቤቶች ሲሮጡ የከረሙ ታቢዕይ ናቸው። በስራ ሄደው በጣም እንግዲህ የቀልብ ሐኪም፣ طبيب القلب ነው የሚባሉት፣ የልብ ሐኪም ናቸው። የሚናገሩት ንግግር ራሱ أشبه بكلام الأنبياء እስከመባል ድረስ የደረሰላቸው ሐሰን ሶስቱ ነገር ላይ ፈልጉ የኢማንን ጥፍጥና፣ ካገኛችሁ በሶስቱ ጠብቁት፣ واحمدوا الله على ذلك፣ አላህ ይህን ስለሰጣችሁ አላህን አመስግኑ። وإن لم تجدوها፣ ይህንን ደግሞ ካላገኛችሁ የኢማንን ጥፍጥና፣ فاعلموا አሉ أن أبواب الخير عليكم مغلقة፣ የኸይር ደጃፍ እንደተዘጋባችሁ እወቁ ይላሉ። ሌላው ከሰለፎች አንዱ ምን አሉ? تفقد قلبك عند ثلاث ይላሉ። ሶስት ነገሮች ላይ ቀልብህን ፈልገው፣ عند تلاوة القرآن፣ አንደኛው ቁርአን ስትቀራ፣ ሁለተኛው ዚክር ስታደርግ ይላሉ። ሶስተኛው ሰላት ስትሰግድ። ቀልብህ በዚህ ሰዓት ኹሹዕ ከሌለው፣ የሆነ ፈሪሃ አላህ ውስጡ ላይ ካላደረበት፣ በድንነት የሚሰማው ከሆነ አሉ فاسأل الله أن يمن عليك بقلب፣ አላህ ቀልብ እንዲሰጥህ አላህን ለምን፣ فإنه لا قلب لك፣ ላንተ ቀልብ የለህምና ብለው ያስቀምጣሉ። ስለዚህ ይሄ ፕሮግራማችን እንግዲህ ትልቁና ዋነኛው ዓላማ የኢማናችንን ያደከመው፣ ቀልባችንን ያበላሸው የቀልብ በሽታ፣ የኢማን ድክመት በሽታ ምንድን ነው? አስባቡ ምንድን ነው? መንስኤው፣ ዒላጁ ምንድን ነው የሚለውን ይህንን የምናይበት ፕሮግራም ነው።
Subscribe በማድረግ ቤተሰብ ይሁኑ።